ዘመኑ የምኵራብ አለቃ የነበረው ኢያኢሮስ የተባለ ሰው የ12 ዓመት ልጁ ታማ ለሞት ቀርባ ስለነበረ ጌታ ልጁን እንዲምርለት ካሉ የመዳኛ አማራጮች ውስጥ ሁሉም ተሞክሮ ብቸኛው ተስፋ ጌታ ብቻ ሆኖ ስላገኘው ይህ ሰው ልጁን ወደ ቀድሞ ጤንነቷ እንዲመለስላት ተነስታም ሊያያት በመናፈቁ ጌታን ግድ ብሎት ወደ ቤቱ ለመሄድ ጉዟቸውን ከ12ቱ ደቀ መዛሙርት ጋር አደረጉት። ጌታም ወደዚህ ሰው ቤት በሚጓዝበት ወቅት በመንገዱም ላይ እጅግ ብዙ ሰዎች ከመብዛታቸው የተነሳ ያጋፉትም ያጨናንቁትም ነበር። በዚህ መሃል ግን ለረጅም ዓመታት ሕመም ተሸክማ የነበረች ሴት ጌታ በዚህ ሰፈር በኩል እያለፈ እንደሆነ ወሬ ስለሰማች ከራሷ ጋር ንግግሯን ጀመረች። ይህች ሴት በሽታው ለ12 ዓመት አብሯት የነበረ በመሆኑ በዚህ በሽታ ምክንያት ለረጅም ጊዜያት ከአካባቢው ሕብረተሰብ ተገልላ መኖርን ያንገፈገፋትና በአካባቢው ማህበረሰብ መጠቋቆም፣ መጸየፍ ነፃነቷን አጥታ ደግሞም እጅግ ከጎዳት ሕመሟ ለመዳን ያላትን ሁሉ አለ ለተባለ ባለመድኃኒቶች ይሻለኛል ብላ ከአንዱ አዋቂ ወደ ሌላ አዋቂ በማይጨበጥ የመዳን ተስፋ ስትዘዋወር በጤንነት ጊዜ የሰበሰበችውን ጥሪት ፈውስ ለሌለው ድካም ብቻ ለሆነ ምልልስ አንጠፍጥፋ ጨርሳ በሽታው ባሰባት እንጂ መፍትሄን አላገኘችም ነበር። ተስፋ ሁሉ አልቆ ግራ ገብቷት ከራሷ ሐሳብ ጋር ስትጋጭና ስትብሰለሰል ቆይታ የተስፋዋ ሁሉ መጨረሻ የሆነው ጌታ ጋር ቀርቦ ፈውሰኝ ማለት ካለው ግፊያና ትርምስ አንጻር ዕድል ማግኘት ባይቻልም እንኳን የልብሱን ጫፍ ግን መንካት ለኔ ፈውስን ያመጣልኛል ብላ በጽኑ አመነች። በአካባቢው ያለውን መጠቋቆምና ብሎም በእስራኤል ሕግ በዚህ በሽታ የምትታመም ሴት ከህብረተሰቡ ተለይታ ትኖር ስለነበረ ጉዳቷ በጤናም በገንዘብም ብሎም በሰው ማጣት በመሆኑ እጅግ ልብ ይሰብርም ነበር። ይህንን ሁሉ ተቋቁማ አልፋ በብዙ ግርግርና ግፊት ውስጥ እየተጓዘ ያለው ጌታ ጋር ሴቲቱ ደረሰችና እንደምንም ብላ ተጣጥራ እጇን ዘርግታ የለበሰውን ልብስ በመንካት ያ በዘመናት ሁሉ ያሰቃያት ከሰው በታች አድርጎ ያስቀራት የደም መፍሰስ በሽታም ስቃይ ምንጩ መድረቁን በሰውነቷ ላይ ቀድሞ የሚሰማት ሕመሞችን መቆሙን አወቀች። ይህ ሁሉ ሲሆን በእምነቷ የፈውስን ኃይል ከእሱ ወጥቶ የሴቲቱን ታሪክ እንደቀየረ ያወቀው ጌታ ግን ዞር ብሎ በተለየ መልኩ ልብሱን የነካው ማን እንደሆነ ቢጠይቃቸው መለኮትን በሥጋ መረዳት አይቻልምና ሊመልሱለት ባለመቻላቸው ጥያቄውን በጥያቄ ቢመልሱለት ለምኵራብ አለቃው ልጅ ፈውስ ሲጓዝ በሰበር ገብታ ብዙ የተደረገላት እርሷ የሆነላት ሁሉ ታውቃለችና እየፈራችና እየተንቀጠቀጠች ቀርባ የሆነላትን በሚያውቋት በሚጸየፏትም ሰዎች ፊት አንድም ሳታስቀር በእንባ በታጀበ ድምፅ ስትናገር ጌታም ቀበል አድርጎ አይዞሽ፣ በሰላም ሂጂ፣ እምነትሽ ከዘመናት ችግሮችሽ አድኖሻልና አላት። ሰው ሲርቀን የማይርቀን፣ ሁሉም ሲሸሸን የሚፈልገን፣ ውስብስብ በሆኑ የችግር ቋጠሮች ሁሉ ጌታ እውነተኛ አባታችን ነውና በእምነት ከጠየቅነው ከእሱ ዘንድ የመፍትሄ ኃይል ይመጣልና።